እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31። ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። 13:1 በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈርስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅምና ትንቢት ቢሆን ግን ይሻራል። ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና፣ ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅ እቆጥር ነበር። ጎልማሳ ሆኜ ግን የልጅነቴን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያ ጊዜ ግን እኔ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው። 14:1 ፍቅርን ተከታተሉ። መንፈስ ቅዱስ ሆይ የልቦና አይናችንን እያበራህ የእግዚአብሔርን ኃይል እንድትገልጥልን የውስጡ ሰውነታችንን እያጠነከርክ የእግዚአብሔርን ባህሪ እንድትገልጥልን የፍቅርህ ውቅያኖስ ውስጥ ከፍታው፣ ርዝመቱ፣ ስፋቱ፣ ጥልቀቱ ከመታወቅ በላይ የሆነውን ለመረዳት እንድታበረታን በጌታ በኢየሱስ ስም ደክሞ ለፍቶ አገልግሎ ባዶ ከመቅረት ልትዋጀው ዘመናችንን ዛሬ ትልቅ የልብህን ነገር ልትገልጥልን መጥተሃልና የሚያዩ አይኖች፣ የሚሰሙ ጆሮዎች፣ የሚያስተውል ልብ፣ የተከፈተ አእምሮ ይሆንልን ዘንድ ተሰብስቦ እግር ስር መቀመጥ ይፈቀድልን ዘንድ ዛሬ ልብህን ታካፍለን ዘንድ የእግዚአብሔር መንፈስ ይሄ እሱ የተሰቀለው ጌታ ነው፣ ያህዌ ነው፣ አዶናይ ነው ብለህ የገለጥክልን የተረገመ አይደለም፣ ደካማ አይደለም፣ ሞኝነት አይደለም፣ ልጁ ነው ብለህ የገለጥክልን። ያላንተ ይሄን አላልንም፣ ያላንተ እንዲህ አልሆንም። ዛሬም መንፈስ ቅዱስ በልባችን ፍቅርህን ያፈሰስክ እጸልያለሁ፣ አይን ይከፈት በዚህ ማለዳ። እጸልያለሁ፣ ልብ በሙሉ ያንተን መንፈስ ይጠጣ። የኔ ጌታ መንፈሳዊ መብል እየበሉ መንፈሳዊ መጠጥ እየጠጡ ነገር ግን ወድቀው የቀሩ አንተ ደስ ያልተሰኘባቸው ብዙ ነበሩ እንደሚል ቃል ዛሬ መንፈሳዊ ነገር መብላታችን መንፈሳዊ ነገር መጠጣታችን ለደስታ ይሆንልን ዘንድ፣ ለክብር ይሆንልን ዘንድ፣ ለመነሳት ይሆንልን ዘንድ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ አውጃለሁ በዚህ አየር ላይ ዛሬ ስምህን በጌታ በኢየሱስ ስም ባወጅከው ነገር ውስጥ ሳይገባ ወደሚቀጥለው ዓመት የሚገባ ከኛ መሃል እንዳይኖር መንፈስ ያግኘን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። የእግዚአብሔር መንፈስ በጣም ወሳኝ የሆነን አንዳንዴ መጽሐፍ ቅዱስ ራሱ ስለ ቃሉ ቃሉ እንዲናገር ከተፈቀደለት አንደኛ ቆሮንቶስ ምዕራፍ 12፣ 13፣ 14 ይሄንን የቤት ለቤት አገልግሎትም ላይ አካፍዬ ነበር ትዝ ሲለኝ፣ እዛም ላይ አንድ ሐሳብ አንስቼ ነበረ። ቤተ ክርስቲያን ያለ ፍቅር፣ በሙሉ እንስማ፣ መታነጽ አትችልም። ብዙ ሰዎች ስጦታቸውን ይዘው በስጦታዬ ላገልግል ይላሉ። ስጦታ ግን ቤተ ክርስቲያንን ሊያንጻት ተሰጠ እንጂ አያንጻትም። ሊያንጻት የተሰጣት ነገር ማነጽ የሚጀምረው በፍቅር ሲሆን ብቻ ነው። በፍቅር ካልሆነ አንደኛ ቆሮንቶስ ምዕራፍ 13 1፣ 2፣ 3 ላይ እንደምታዩት ምንም አይነት አገልግሎታችሁ፣ ምንም አይነት ህይወታችሁ ከንቱ ነው፣ ጩኸት ነው፣ አይጠቅምም ብሎ ይጀምረዋል። እስኪ እንበለው አንዴ፣ ከንቱ ነው፣ አይጠቅምም፣ ጩኸት ነው። ባዶ የሆነ ብረት annoy የሚያደርግ ድምፅ እንደሚጮህ ይሆናል እንጂ አካሉን ማነጽ አይችልም። አካሉ የሚታነጸው በምንድን ነውና? በፍቅር ነውና። የፍቅር ህይወት ደግሞ ultimately ምን እንደሆነ ስንረዳው የመሞት ህይወት ነው። ሰው ለእግዚአብሔርና ለሌሎች እያሰበ ከአልጋው መውጣት እስኪጀምር ድረስ መኖር አልጀመረም። መኖር ማለት ማንን ልባርክ ብሎ ሰው ካልጋው ሲወጣ፣ ዛሬ በእኔ ማንን ነው የምትባርከው? ማንን ነው የምትጎበኘው? ማንን ነው የምታንጸው ብሎ መውጣት እስኪጀምር፣ ተመልከቱ። እንደኛ ዘመን ሰው ራሱ ላይ ያተኮረበትና ራሱን አይቶ አይቶ ስለ ራሱ ባዶነት የተሰማው፣ የተመረረበት፣ የከሰረበት ዘመን አለ ወይ? ወጣቶችን ሳገለግል ስለሚገባቸው አንድ ምሳሌ ሰጠኋቸው። እዛው መጣልኝና ስልክ አለ። ስልካችሁ capacity ው ሞልቶባችሁ ያውቃል? ብዙዎቻችን እንዳለን cloud ላይ ሁሉ ሌላ storage ገዝታችሁ cloud ላይ ያላችሁ ሞልቶባችሁ ያውቃል? እንደዚህ ብለን የቀጨቀጭናቸው ሰልፊዎች ራሳችንን አንስተን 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 የሞላው ስልካችን፣ ከዛ ሌላ ካሜራው ራሱ መዞር ናፍቆታል። ሌላ ለማየት፣ ሌላ ለማንሳት። መኖር ማለት when God makes you a blessing፣ እግዚአብሔር ለበረከት ያድርጋችሁ፣ ለሌላው በረከት። ፍቅር ማለት ለሌላው ነውና። ባለፈው አንድ ቃል ሳነሳ ነበር። ጌታ ኢየሱስ ክርስቶስ ስለ ገዛ ሕይወቱ ሲናገር የስንዴ ቅንጣት በመሬት ላይ ከወደቀች ካልሞተች ብቻዋን ትቀራለች፣ ከሞተች ግን ብዙ ታፈራለች ሲል ስለ ገዛ ሰውነቱ ተናገረ። በጣም የሚገርም መመሪያ። ይሄ ውስጣችን ከገባ ያልሞተ ነገር አለ ጌታ ብቻውን ይቀራል። እየሰበከ ብቻውን፣ እየዘመረ ብቻውን። ያልሞተ ነገር ባህሪው ነው። እንዲሁ ፈሪ ሆኖ ይቀራል። ስንዴ ለብቻዋ ፈሪ ናት። ካልተሸፈነች፣ ካልበሰበሰች፣ ካልሞተች፣ ስር ካልሰደደች፣ መጀመሪያም ዛላውን ቀጥሎ ያለ ቅርንጫፍ አውጥታ ፍሬ ካላፈራች በጣም ወፍ ምትፈራ፣ የማንም ሊነጥቃት የሚችል vulnerable። ጌታ ምንድን ነው የሚለው ያለው? መሞት ማለት፣ ፍቅር ማለት ወደ መሞት ነው የሚከት። ለምኞትህ ትሞታለህ፣ ለሐሳብህ ትሞታለህ፣ ለእኔነትህ ትሞታለህ። በስጦታዬ ብቻ ላገልግላ። ቆሮንቶስ እኮ አንበሸበሻቸው፣ አፈሰሰላቸው። ግን ምን ይላል? ለሚጠቅም ሳይሆን ለሚጎዳ ነገር ትሰበሰባላችኋል። በጸጋ መጎዳዳት፣ አንዱ እየሰከረ ሌላው መራብ፣ አንዱ ሲሰቃይ ሌላው ማይሰቃይ፣ እንዲህ አይነት ውስጥ ህይወት ውስጥ እንዴት ገባችሁ? የሚያስደነግጥ ቃል። ምናልባት በህይወታችሁ ዘመን Meditate አድርጋችሁ ታውቁ እንደሆነ እግዚአብሔር ይወቀው። አንደኛ ቆሮንቶስ ምዕራፍ 16 ላይ ሲዘጋ እንደዚህ አለ፣ ኢየሱስ ክርስቶስን የማይወድ የተረገመ ይሁን አለ። ፍቅር የሌለበት ነገር የተረገመ ነገር ነው። ፍሬ ሊያፈራ አይችልም። ብቻውን የሚቀር ነገር ነው። ፍቅር ደግሞ ንግግርህን ታግሎ አይተውህም። አሁን ለምሳሌ በአንደበት ለሁሉ ሌላ ድምፅ አናወጣ ለእግዚአብሔር። በእጅ ለሁሉ ጭብጨባ ሲባል በእጅ እናጨበጭባለን። በእግር ቁሙ ሲባል በእግር እንቆማለን። ልዩነቴ ልቤ ላይ ነው። በልቤ ግን ለእግዚአብሔር የሆነውን ነገር ለሌላ አልጠቀመውም። በሰው ውስጥ እኮ social being አድርጎ እግዚአብሔር ስለፈጠረን እያንዳንዳችን የመውደድ ነገር ውስጣችን አለ። መውደድ መውደድ የሚል ነገር አለ። ታዲያ ጌታን ካልወደድኩ፣ አንደኛ ዮሐንስ ምዕራፍ 2 ሲነግረን ይህንን ዓለም አትውደዱ፣ ዓለምና በዓለም ያለው ሁሉ ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርጉ ግን ለዘላለም ይኖራሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ምን ይላል? ራስን መውደድ፣ ገንዘብን መውደድ፣ ተድላን መውደድ፣ ገንዘብን መውደድ የክፋት ሁሉ ስር ነው ይላል። መውደጃው አለ። መውደድ የሚፈልግ ነገር አለ። እግዚአብሔርን ካልወደድክበት ወይ ገንዘብን ወይ ዝናን ወይ ዓለምን ወይ ተድላን እየወደድክበት ወይ ራስን እየወደድክበት ያ ነገር ይኖራል። በዘላለም ትላንትና ውስጥ ቅዱስ ሥላሴ የምንለው በፍጹም መተዋወቅ፣ በፍጹም መጠባበቅ፣ በፍጹም መከባበር፣ በፍጹም መንፈስ ፍሬ የምንላቸውን በፍጽምና ደረጃ with moral excellence ያልተቀዳደመ ያልተበላለጠ የእግዚአብሔርን ነገር ታየውና ክርስቶስ ስለ አባቱ እንዲህ አለ፣ አብ ወልድን ይወዳልና የሚያደርገውን ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። ዮሐንስ 5:20። አብ አላቸው ወልድን ይወደዋል። ዮሐንስ ወንጌል 14:31። እኔ የቃል ልቤን የሆነ ነገር ያደረገው ሳየው፣ ነገር ግን አለ አብን እንድወድድ እኔ አለ ክርስቶስ ነው የሚናገረው፣ አብን እንደምወድድ ዓለም ሊያውቅ፣ ሃሌሉያ፣ አብን እንደምወደው ዓለም እንዲያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። ወይ መውደድ እንዲህ ነው ለካ። ዮሐንስ ወንጌል 14:31። ተመልከቱ፣ I love you እኮ የእግዚአብሔር ቤት ውስጥ ይኸው ሞልቷል። እኛም ለምደናል። አጠገብህ ያለውን እወድሃለሁ በለው ማለት በለው መቻለ ውደደው እንጂ በለው ይቅርብንና በለው I love you በለው አይልም መጽሐፍ። Love him, love her። ገለጠው ክርስቶስን። አብ በልጁ በኩል መወደድ ምን ማለት እንደሆነ፣ ፍቅር ምን ማለት እንደሆነ ለእኛ ገለጠልን። ወልድ ለአብ ባለው ፍቅር መውደድ አብን ምን ማለት እንደሆነ ገለጠልን። እንዲህ አለ፣ እንድገመው። ነገር ግን አብን እንደምወድድ እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። መውደድ መታዘዝ ነው በሉት እስኪ። ብትወዱኝ ትእዛዜን ጠብቋል። የእግዚአብሔር ፍቅር ውስጡ ተግሳጽ ያለበት፣ ውስጡ እውነት ያለበት፣ አመፅ ማይወድ እውነት የተሞላ ነው። እንነጋገራለን። ስለዚህ አብ ወልድን እንደሚወድ፣ ወልድ እንዴት አብን እንደሚወድ፣ ከዛ ሮሜ 5:5 ምን ይላል? ገና ደካሞች ሳለን፣ ኃጢአተኞች ሳለን፣ ዘመኑ ሲደርስ ስለ ኃጢአተኞች ክርስቶስ ሞቷል ብሎ የሚነግረን ቦታ ላይ በተሰጠን በመንፈስ ቅዱስ፣ እስኪ አንዴ ሁላችሁ በተሰጠንም በሉ አንዴ፣ በመንፈስ ቅዱስ የእግዚአብሔር ፍቅር አውጁት። አንዴ የእግዚአብሔር ፍቅር በሉ እስኪ አንዴ በጩኸት አውጁት። የእግዚአብሔር ፍቅር በሉት እስኪ አንዴ። በልባችን ስለፈሰሰ ተስፋ አያሳፍርም። መንፈስ ቅዱስ አመጣና በዘላለም ውስጥ ያለውን በአብ ወልድ መንፈስ ቅዱስ ውስጥ ያለውን ነገር አፈሰሰብን። ሰው የፍቅር ኮንቴነር ሆነ፣ የመለኮት ፍቅር ውስጡ የነገሰበት። ምን አይነት ፍቅር ነው? እስኪ ልግለጸው የቻልኩትን ያህል። ይሄ ፍቅር ከራሱ ተነስቶ እግዚአብሔር የሚወድበት ፍቅር። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ የእግዚአብሔር አንድያ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው። አንዴ እስኪ እንደው ግለጡት አማኞች፣ ፍቅር እንደዚህ ነው በሉት እስኪ። ፍቅር እንደዚህ ነው። እንዴት ነው ፍቅር? እንደዚህ ነው። ወይ እኔ ልበላችሁ፣ እንደዚህ ነው። መስቀሉ ፍቅር እንደዚህ ነው። ፍቅር እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድን አይደለም። አንዴ አይደለም በሉ አንዴ። በቃ ያንተ ፍቅር ለሱ ያለ አይደለም። ፍቅር ማለት ለዚህ ነው ኤፍሬም ሆይ አንጀቱ እየተላወሰ አንጀቴ በውስጤ ተላውሷል ምን ላርግህ እያለው ፍቅርህ እንደ ጉም ነው አለው። ልክ ፀሐይ ሲመጣ ወዲያው እንደሚጠፋ ጉም ነው። የእሱንስ ፍቅር ያህዌ ሲገልጽ ምን አለ? ተራሮች ያልፋሉ፣ ኮረብቶች ይፈርሳሉ፣ እኔ ከአንቺ ጋር ያለኝ ግን የፍቅሬ ቃል ኪዳን ለዘለዓለም አያልፍም የሚል ማያሰጋ ፍቅር። ኮንትራቱ ያልቅ ወይ፣ ፊቱ ይለወጥ ወይ፣ ሙዱ ይለወጥ ወይ በዘላለም ቅድስና ፍጽምና cut above us, none beside him, none above him, all loving, all powerful God ስሙ ይባረክ። አንዴ ጩና እግዚአብሔር ፍቅር ነው በሉ አንዴ። ተመልከቱ ልጁን እንዴት እንደሚወድ፣ ተመልከቱ ልጁን እንዴት እንደወደደው፣ ተመልከቱ መንፈሱ ፍቅሩን በልባችሁ እንዴት እንዳፈሰሰው። ይሄ ፍቅር ከራስ ተነስቶ ተወዳጁን ሳይሆን ፍቅር ስለሆነ እግዚአብሔር ይወዳል። የኛ መርጦ ይወዳል። ሰሞናዊ ነው፣ ስሜታዊ ነው፣ ውጫዊ ነው፣ መራጭ ነው። የእግዚአብሔር ፍቅር ግን እንደዚህ አይደለም። አንደኛ ዛሬ ትዳር ብለን ቢሆን፣ በልጆችና በወላጅ መካከል ቢሆን፣ ወንድም እህት siblings መካከል፣ እህት ወንድማማቾች፣ እህትማማቾች፣ ምንም አይነት ጓደኝነት መካከል ስላለ ፍቅር ስታስቡ አሁን እናንተ ለዛ ግንኙነት አስተዋጽኦ ባታደርጉ ያ ግንኙነት ትርጉም አለው ወይ ብትሉ በጣም አጠያያቂ ነው። አስተዋጽኦ የሚያደርጉትን ሰዎችን የሚሸከም ነው። ብዙ ጊዜ ሰዎች ልክ ወጣቶች ወይ አንድ ሰው ለመጋባት ከላይ ወደድኩ ሲል ምን ወደድ ስትል አይኗን ጸጉሯን ምናምን ሲል እንዴ ጸጉሩ ከሄደስ ያው ሄደ ከሄደስ። የእግዚአብሔር ፍቅር ግን ከራሱ እንዳውም ሲገልጠው ምን አለ? ነፍሱን ስለ ወዳጆቹ፣ ነፍስ ስለሌላ በሉት እስኪ ያኔ ነፍስ ስለሌላ፣ ሌላ ፈልጋ አይደል፣ ስለሌላ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ዮሐንስ ወንጌል 15:13 የለውም። ማንም እንዲህ አይነት ፍቅር የለውም። ምን አይነት ፍቅር? ላንተ የሚሆን ፍቅር። ሰዎች እወድሃለሁ እያሉ ራሳቸውን እየወደዱ ከኛ ጋር መኖር ይችላሉ። እግዚአብሔር እወድሃለሁ ሲል አትጠቅመው፣ የጎደለው ነገር የለ፣ የሚፈልገው ነገር የለ። ለጥቅምህ ይወድሃል፣ ሊያድንህ ይወድሃል። ስለዚህ ምን ስለሆነ ከራሱ ተነስቶ ለሌላ ለማንም በሌለው ፍቅር፣ ለሌላ በሆነ ፍቅር፣ በቀደመ ፍቅር ልቀጥለው፣ እርሱ አስቀድሞ ወዶናልና እኛ እንወደዋል። እስኪ ተቀድሜያለሁ በሉ። ብዙ ጊዜ ባልና ሚስቶችን አንድ ላይ አግኝታችሁ ስትገናኙ የምትጠይቁት ጥያቄ ማን ጠየቀ ምናምን ሲባል ሁሌ ሁሉም እንዲህ ይባባል። ያው እሷ ናት፣ እሱ ነው፣ እሱ ነው ለመባል ማን ጠየቀ? ግዴ እግዚአብሔር ክርክር ውስጥ መግባት ቀድሜ የወደድኩ አይገርም። ሰው እንኳን እኮ ይደረደራል። ያው እንዲህ እንዲህ ስላሳየሽኝ ነው፣ እንዲህ ስላልከኝ ነው እንጂ እንዲህ ያልኩ እኔ እንዲህ አልልም ነበር። ምን ማለት የሆነ ክብሬ ዝቅ ቢልብኝ እኮ እግዚአብሔር ዝቅ ይላል ብሎ ሳይፈራ ጠላትን የሚወድ፣ ራሱ ተበድሎ አስታራቂ የላከ፣ ለራስ ጥቅም የሚወድህ እስኪ አንድ ይወደኛል ብላችሁ አውጁ። ይወደናል። ክብር ለሱ ይሆን። አስቀድሞ ችግር የለውም።
አልነበርክም እኔ አንተን መውደድ ስጀምር። አንድ ጊዜ፣ አንድ ረጅም ጊዜ በፊት አንድ መጽሐፍ ሳነብ አንድ የእግዚአብሔር ሰው ጌታ ሆይ ምን ያስደስትሃል፣ ምን ትወዳለህ ብዬ ስጠይቀው አንድ ምስል አይኔ ላይ አመጣ አለ። እኛ slave ስናደርግለት የሆነ ስንደነባበር ስንደነቃቀፍ ሳይሆን ሌሊት ላይ ተነስቼ ሕፃን እያለ ልጄ crib ውስጥ እያለ ሄጄ አለ አየዋለሁ አለ። ከዛ ልቡ ብድግ ዝቅ ብድግ እንዲሁ እያየሁት እወደዋለሁ። እንዲሁ አጠገባቸው እንዲሁ ይወዳል። በቃ እንዲሁ። አሁን ያ ሕፃን እኮ ምንም አስተዋጽኦ ያደረገ የለም፣ ልጅ ስለሆነ ልቡ ሲመታ እግዚአብሔር ይወድሃል። ያነስክ እንዳይመስልህ። የዚህ ቤት የፍቅር መለኪያ የሰጠነው ሳይሆን የተሰጠን ነው። የተሰጠን እኩል፣ የፈሰሰው ደም እኩል፣ የእኛ ምላሽ ሌላ። እርሱ አስቀድሞ ወዶናል፣ እኛ እንወደዋል። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔር ሊወድ እንዴት ይችላል? እግዚአብሔር የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን። አንደኛ ዮሐንስ 4 ከ19 እስከ 21 ምንድን ነው የሚለው? አንዳንድ ሰዎች እኔ ጌታን እወዳለሁ ሰውን እንጂ ይላል። ጌታ የምትለው እኮ ለሰው ሞተ፣ ሰውን ለመውደድ ሰው ሆነ። የሚታየው ወንድምህ እኮ ለሱ ያለ ፍቅር መወጫ ነው። ያለ expectation መወጫ። ኢየሱስ ጌታ ነው። አንዳንዴ ቀደመኝ ስትል ለእስራኤል እስኪ ልተርክልሽ አላት። በጣም ብዙ የተረሳን ነገር ስላለ እንዲህ ይላል፣ እንዲህ በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ። አንዳንዴ እኮ አንዳንዴ አማኞች ተሰብስበን ምን እነ እከሌ እኮ አሕዛቦች ናቸው እና አሕዛቦች the way we say it ማለት እንደኛ አይደሉም ምንል ነው የምንመስለው። ማለት ወዶ እኮ ነው ልዩነትን ያመጣው። አድኖ እኮ ነው ልዩነትን ያመጣው። እኛና እነሱ የመጣው እኮ I think እስራኤል መወዳደዋን ሌላውን መናቂያ አረገችው። በአንቺ ላይ ካኖርኩት ሞገስ የተነሳ ዝናሽ በዓለም ሁሉ ሲወጣ እንዳንቺ አምላኩን የለወጠ በታሪክ አለ ወይ ብሎ እስኪፋረዳት፣ እስኪካሰሳት ድረስ፣ እስኪሞግታት ድረስ እግዚአብሔር እንዲህ ይላታል። ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ ከከነዓን ምድር ነው። ሃሌሉያ። አድኜህ ነው እኮ እስራኤል፣ መርጬሽ ነው። ያህዌ አግብቶሽ ነው። ያህዌ ቤዛ ሆኖሽ ነው። እስኪ ግን ላስታውስሽ፣ ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽ አሞራዊ ነበረ፣ እናትሽ ኬጢያዊት ነበረች። ምን እያለ ነው ጌታ? Look at you። አሁን እዚህ ጋር ማባረር ከነዓናውያን፣ ኬጢያውያን፣ ፈርዛውያን፣ ኢያቡሳውያን ስትል that's you። ባንተ ህይወት ውስጥ የገባው መልካም ነገር ሁሉ የገባው ከኔ የተነሳ ነው። የጽድቅ ታሪክ የሰጠው እኔ፣ ሽታን የለወጥኩ እኔ፣ ሰው ያረኩ እኔ። እንዲህ አላት፣ ቀደማት፣ በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም። ቆሻሻ እያለሽ፣ ደም ለብሰሽ እያለሽ፣ ተመልከቱ፣ ንጹሕ ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። እንክብካቤ አልነበረም፣ ከበባ አልነበረም፣ attention አልነበረም፣ ሚያይሽ አልነበረም። በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። ባንቺም ዘንድ ባለፍኩ ጊዜ፣ ሚያልፍ ባልነበረበት ጊዜ ያለፈ፣ ሚዘራ ባልነበረበት ጊዜ የዘራ፣ ተመልካች ባልነበረበት ጊዜ የተመለከተ፣ አክባሪ ባልነበረበት ዘንድ ያከበረ፣ ፈላጊ ያልነበረ ጊዜ የፈለገ፣ ባንቺ ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየውሽ ጊዜ በደምሽ እንዳለሽ እንዳለሽ በህይወት ኑሪ ያልኩሽ። አዎን፣ በደምሽ እንዳለሽ በህይወት ኑሪ ያልኩሽ። ሕዝቅኤል 16 ከ3 እስከ 6። በደም ውስጥ እያለሽ እያለሽ፣ ተመልካች በሌለ ሰዓት፣ ሚራራ በሌለ ሰዓት፣ አዛኝ በሌለ ሰዓት፣ ሚያይ በሌለ ሰዓት፣ ከነ ቆሻሻሽ ከነ ደምሽ። The picture እዚህ ጋር የሚጠቀመው ቃል ልክ ከ birth canal ውስጥ ልጅ ሲወለድ ያለውን ስዕል ነው። እትብት ሳይቆረጥ ገና ልጅ እንደተወለደ፣ ልጅ እንደተወለደ እናት ከማቀፏ በፊት እናት እናት ስለሆነች ነው የምታቅፈው። እስኪ አሁን ህፃናት ልጆቻችሁ honest ስለሆኑ ማለት ነው። ልጅ እንደተወለደ እስኪ አውጥታችሁ እስኪ እቀፍ በሉት። ሮጦ ነው የሚጠፉት አይደል? ማለት ይህ ቁሽሽ ያለ ነገር አለ፣ የሆነ ቁሽሽ ያለ። ያኔ ያኔ፣ አንዴ እስኪ ያኔ በሉ። ያኔ መቼ ነው ያንተ ያኔ? መቼ ነው ያንቺ ያኔ? ኬጢያዊ እያለ አብርሃም፣ እስራኤል፣ አሞራዊ እያለ ቤተ ክርስቲያን የረሳሽ ከሆነ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ምን አይነት ፍቅር ነው? መጀመሪያ ይህ ፍቅር ከራሱ ተነስቶ የሚወድ፣ ሁለተኛ ለሌላ የሆነ ፍቅር፣ ሶስተኛ ሌላ ሊበልጠው ማይችል ፍቅር፣ አራተኛ የቀደመ ፍቅር፣ አምስተኛ ቀድሜ የወደድኩና መሀል ላይ ደግሞ ጥዬ መሄድ አይደለሁም። ዮሐንስ ወንጌል 13:1 እንዲህ ይላል፣ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን፣ አንዴ እስኪ ወገኖቹን በሉ። አጠገባችሁ ያሉ የእግዚአብሔር ወገን በሉት እስኪ። የእግዚአብሔር ወገን ደም ነው የእግዚአብሔር ወገን ያደረገ። ጠላት የነበረው፣ ደካማ የነበረው፣ ኃጢአተኛ የነበረው አሁን ስሙ ሌላ ሆነ፣ ወገን። ቀድሞ ወገን አልነበራችሁም ይላል መጽሐፍ። ወገኖቹን፣ በዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። መጀመሪያ እኔ ነኝ የወደድኩህ፣ እንደ እኔ የሚወድህ ማንም የለም። እስከ መጨረሻ የምወድህ እኔ ነኝ። የኪዳን ፍቅር ነው፣ ኮንትራት አይደለም። አያልቅም። ሲጨልም አያልቅም። ጎርፍ መሃል አያልቅም። እሳት መሃል አያልቅም። ብቸኝነት ውስጥ አያልቅም። ጠላቱን የሚወድ ፍቅር። ይህንን ሊገልጽ ቃል ስላጣ ፍቅሩን ሐዋርያው እኔ አለ ይሄ ነገርን ለእናንተ እንዲገባ አለ ኤፌሶን 3 ላይ በአንድ ቃል ገለጸው። እንበረከካለሁ በአብ ፊት። ምንድን ነው የሚያንበረክክህ? እንድታዩልኝ በመንፈሱ በውስጥ ሰውነታችሁ ጠንክራችሁ የእሱም መለኮት ሙላት ውስጥ መግባት ማለት ፍቅሩ ውስጥ መግባት ማለት ስለሆነ፣ የመለኮት ሙላት ውስጥ መግባት ባህሪ ውስጥ መግባት ስለሆነ፣ ስትገቡልኝ እየሳልኩ ተንበርክኬ አብን እየለመንኩ እንዲህ ይላል፣ ከቅዱሳን ሁሉ ጋር ስፋቱ፣ አንዴ በሉት፣ ከቅዱሳን ሁሉ ጋር በሉ፣ ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። ማይታወቅ ነው፣ ታውቁት ዘንድ። Grammatically እንዴት ነው ይሄ ነገር ትርጉም የሚሰጠው? በአእምሮ ልታውቀው አትችልም። ነገር ግን experientially ታውቀው ዘንድ። አእምሮ exhaust አያደርገውም። ይወደኛል በሉ እስኪ አንዴ። እስኪ ሁሌ ይወደኛል በሉ። መጀመሪያ ወዶኛል በሉ እስኪ። እስከ መጨረሻ ይወደኛል። ልጅ ተብለን እንድንጠራ ኤፌሶን 3 ከ18 እስከ 19 ይህንን ነው የሚላቸው። ለማወቅ ትበረቱ ዘንድ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ሙላቱ ምንድን ነው? ፍቅሩ ነው። ከሁሉ የሚበልጥ ነገር ውስጥ ገብተው፣ አንዳንዴ December ወር አካባቢ ላይ ጠዋት ላይ ለማገለግላቸው ይህንን አካፍል ነበረ። ብዙ ሰዎች በእግዚአብሔር ፊት ጾም ጸሎት ይይዙና የሚጠይቁት ነገር አለ። ምራኝ፣ ምራኝ፣ ምራኝ። አገር ቤት ድሮ ጳጉሜ ላይ እንደሚጾመው 13 months አሎት ትንሽ ቀን ያላትን መርጠን እንጾም ነበር አይደል? 12ቱን ሁሉ እኛ አድርገን 13ኛው ላይ ልንጾም ስንመጣ ጴንጤ ሁሉ ባህሉ ነው እዛ። ከዛ ምንም ክፉ ነገር የለውም በሱ። ግን እንዳውም አንድ አገልጋይ ድሮ ቦሎ መለወጥ ይል ነበር። ልክ እንደ መኪና ቦሎ ለማስለው አመቱን ሙሉ የትም የነበረው ነገር ሁሉ ይመጣል። እና አሁንም እኛ የምንሰበሰብና ምራኝ እስኪ ጌታ ሆይ ምን ትላለህ፣ እንደው ስለ እኔ ምን ትላለህ? ጸሎቱ ራሱ ስለ እኔ፣ ስለ እኔ፣ ስለ እኔ፣ እንደው እኔን ስለ እኔ፣ ስለ እኔ እንደው ምን ትላለህ፣ ስለ እኔ፣ ከዛ ምሪት ይመጣል። ምሪት ይመጣና ስለ እግዚአብሔር ይላል። አሜን አሜን ጌታ ሆይ ቀጥል። ከዛ ስለ ሌሎች ይላል። አሜን ጌታ ሆይ ቆይ መንቀጥቀጥ እንዲጀምር አልጠራሃትም እስካሁን ዋናዋን፣ ዋናው እኔ እኔ የለችም። በጣም ነው እኮ የምንወዳት አይደል? ወንድሞች ህብረት እንኳ ብናደርግ ሰልዬ ከአንተ ጋር ህብረት ባረግ ስለ ራሴ አውርቼ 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 ከዛ ሲደክመኝ ደግሞ ትንሽ ውሃ እስክጠጣ ድረስ ሰሌ ስለ እኔ ምን ታስባለህ እላለሁ። አንተ ጀምር ደግሞ። ከዛ በኋላ ከዛ አንተ አውርተህ ከዛ ውሃዬን ጠጥቼ ካስቀመጥኩ በኋላ እና ትላንትና ጌታ ስለ እኔ ብዬ ደግሞ ቀጥል እልሃለሁ። እኔ አሁን ልትገቡበት ያላችሁት ይላል ጌታ የስንዴ ቅንጣት ደረቅ ባዶ ብቸኛ ሆናችሁ መቅረት ካልፈለጋችሁ በስተቀር የመሞት ምዕራፍ ነው። ስጦታ ሁሉ፣ ስጦታ ሁሉ ምንድን ነው? ከንቱ ነው። ዮቤ ናማ እስኪ አንዴ ወደዚህ። ስጦታ ሁሉ ከንቱ ነው። ስጦታ ሁሉ ከንቱ ነው። ብታኮርፍም staff ነው የምትወስደው። ስጦታ ሁሉ ከንቱ ነው ፍቅር ከሌለ። እኔ ለዮቤ ይሄን ስጦታ ባለፈው የምሳሌ ሰጥ ነበር። ስጥ አለኝ ጌታ ልበል። ከዛ ወንድሜ ተቸግሯል ያለው፣ አንተ ምን ስራ አትሰራም እንዴ? እንካ በቃ ይኸው ብዬው ሰጠሁት። ስጦታዬን ሰጥቼ ዞር አልኩኝ። ይሄ ስጦታ ስሙን ልንገራችሁ፣ ከሶስት ባዶ የሚባል ስጦታ ነው። የሰጠ ያለ ዋጋ የቀረበት፣ ከንቱ፣ ያልተጠቀመበት፣ ያላደገበት፣ የተቀበለ ያልታነጸበት፣ እግዚአብሔር ያልተመሰገነበት፣ ወደ ጎን አይሄድ፣ ለራስ የሚመለስ የለው፣ ወደ ላይ የሚወጣ የለው፣ ሰው በቃ የለም ምንም። ከሶስት ባዶ። ኢዮቤን ያለ ትህትና ያለ ፍቅር ስለሰጠሁት ይሄድና ይንበረከክና እስከ መቼ የሰው ፊት የምታሳይ? በቃ ጌታ ሆይ በቃ ብሎ ጌታን ሄዶ አዘነበት። የእግዚአብሔርን ምስጋና ራብ አረኩት። ሄዶ ተንበርክኮ እሺ እኔስ እግዚአብሔር ይህንን በልቤ አስቀምጦ ሄጄ ብዙዎች እንደሚያደርጉት ካስፈለገ ስምህም ጋር ሳይያያዝ ካስፈለገ ዝቅ ብለህ ትሁት ሆነህ እግዚአብሔር በልቤ አስቀምጦ ነው፣ ለእኔ it's a privilege ይህንን ማድረጌ፣ thank you። ሌላ ምንም ያገባ ሌላ attention የለ፣ ሌላ string የለ፣ attach የሚሆን ነገር የለ። ዞር ካልክ ግን ኢዮቤ ይሄዳል ቤቱ። ይሄድና ጌታው ጋር፣ ጌታ ሆይ አንተ እኮ ታያለህ፣ አመሰግንሃለሁ፣ እምባዬን ስላበስክ፣ አመሰግን ስለደረስክልኝ። ገባ ወደ ላይ። እሱስ ምን ሆነ? ታነጸ። እኔስ የሰጠሁት ቅድም ጌታ በመልእክቱ በሳሚን በኩል ይናገር ና በል እስኪ ደግሞ ብዙ ልባርክ። የእግዚአብሔር ብዙ በረከት ወደ እኔ ደግሞ መጣ። እግዚአብሔር ይባርክ፣ ጌታ ይባርክ በሉት። ሃሌሉያ። በህይወታችሁ ላይ አገለገልኩ ብዬ ልቤ ጠፍቶ ከሶስት ባዶ የሆነ አገልግሎት። አገልግሎት show አይደለም። አገልግሎት የታይታ አይደለም፣ የመድረክ አይደለም፣ የእሁድ የእሁድ አይደለም። በፍቅር ከሆነ ሰማይ ዙፋኑን ብዙ ምስጋና ይከበዋል።
ስጦታችሁን የሚቀበሉ፣ ትንቢት ሊሆን ይችላል መስጠት ብዬ ምሳሌ ሰጠሁት። ማስተማር ሊሆን ይችላል፣ ማስተዳደር ሊሆን ይችላል፣ እውቀት ቃል ሊሆን ይችላል፣ ጥበብ ቃል ሊሆን ይችላል፣ ልሳኖች ሊሆን ይችላል፣ ትርጉም ሊሆን ይችላል። በሉት የፈለገ ስጦታዎች ሊሆኑ ይችላል። ሐዋርያነት፣ ነቢይነት፣ ወንጌላዊነት፣ አስተማሪነት በሉ። በፍቅር ካልሆነ ጠብ የሚል ነገር ለአካሉ የለም። ለዚህ ነው ሰዎች በስጦታቸው ለራሳቸው empire ነው build የሚያደርጉበት። በእግዚአብሔር ዘንድ ምንም መታሰቢያ የለውም። በሰው ዘንድ ምንም መታነጽ የለውም። እነሱም በመንፈስ ያተረፉት ትርፍ የለም። ጌታ ከዚህ ይጠብቀን ዘንድ የበለጠውን መንገድ ላሳያችኋል። እስኪ የበለጠ በሉ። እስኪ አንዴ ጩሁና ከሁሉ የሚበልጥ በሉ። ከምን የሚበልጥ? ቤተ ክርስቲያን በክፉ ኃይላት ስትሸነፍ ትለያያለች። በእግዚአብሔር ፍቅር ቤተ ክርስቲያን ስትሸነፍ በአንድነት ትቆማለች። ስለዚህ ሐዋርያው እንደዚህ ይላቸዋል። በዚህ በአንደኛ ቆሮንቶስ ምዕራፍ 13 ላይ የሚነግራቸው አንድ ነገር ነው። ጩኸት እንዳትሆኑ ትፈልጋላችሁ? ማይጠቅም ነገር ውስጥ እንዳይገባ ህይወታችሁ ትፈልጋላችሁ? ይሄ ሁላ ተለፍቶ፣ ይሄ ሁላ ዘመን ተኖሮ ምንም በእግዚአብሔር ዘንድ መታሰቢያ የሌለው እንዳይሆን ትፈልጋላችሁ? ቆሮንቶስ ላይ እንደዚህ ይላቸዋል። ፍቅር እንኳን ከጸጋ ስጦታዎች ምንላቸው በተለምዶ ማለትም መንፈስ ቅዱስ በአካሉ ውስጥ አድሮ አካሉን ለማነጽ ከቅዱሳን ውስጥ ሲገለጥ ማለት ነው። ያደረብን መንፈስ በብዙ ስጦታ ይገለጣል። መንፈስ ቅዱስ ይላቸዋል። እዚህ ላይ አንደኛ ቆሮንቶስ 13 ላይ የሚቀር ነገር አለ አላቸው፣ ይቀራል። የሚሻር ነገር አለ አላቸው፣ ይሻራል። የሚኖር ነገር አለ፣ ይኖራል። የሚገርመው ከሚሻረውም ከሚቀረውም ጸንቶ ከሚኖረውም ሁሉ፣ ከጸጋ ስጦታዎች ከምንላቸውም የመንፈስ ፍሬ ከምንለውም ሁሉ ፍቅር ግን ይበልጣል አላቸው። ምን ማለት ነው? የቆሮንቶስ ቤተክርስቲያን ፉክክር ውስጥ ነው። አንተ ምንድነው ያለ ጸጋ፣ አንተ ምንድነው ያለ እየተባባሉ በእርስ በርስ ጸጋ የሚፎካከሩበት ሰዓት። ህፃናት ባህሪያቸው ይሄ ነው። ሁል ጊዜ መፎካከር ውስጥ ነው የሚገቡት። ወይ ደግሞ እርስ በርስ ተፎካክረው ሲጨርሱ በአገልጋይ መፎካከር፣ የአጵሎስ ነህ፣ የኬፋ ነህ፣ አንተ የጳውሎስ፣ በቃ ዓላማውን miss አድርገውታል። ስለዚህ እንዲህ ነው የሚመስላችሁ፣ ልንገራችሁ አለ። ልሳኖች ቢሆኑ ይቀራሉ፣ ትንቢት ቢሆን ይሻራል። እምነት፣ ተስፋ፣ ፍቅር ሶስቱ ደግሞ ጸንተው ይኖራሉ። አሁን ከመንፈስ ፍሬ ጋር ነው የሚያወዳድረው። ፍቅር ግን ጸንተው ከሚኖሩት እንኳን ይበልጣል። ታዲያ ፍቅር ለምን ከሁሉ በለጠ ስትሉ፣ ፍቅር ስጦታው ሳይሆን ሰጪው ስለሆነ፣ እግዚአብሔር ፍቅር ነውና። ቅዱሳን፣ let me ask you፣ በጣም ጥቂት ነገር ነው ስለዚህ መናገር የቻልኩት። ጌታ መንፈስ ቅዱስ ግን ልንገባበት ስላለው ዓመት እንደዚህ ነው የሚለን ለሁላችንም፣ በፍቅር የምታገለግሉበት ዓመት። ፍቅር ሁለት ነገር ብቻ ልንገራችሁ። ይታገሳል ማለት ምን ማለት ነው? እየጎዳኸው አይበቀልህም። ቸርነት ያደርጋል ማለት አለመበቀል ጋር ፓርክ አድርጎ አይቆምም። እልፍ ይልና ደግሞ ቸርነት ወደ ማድረግ ይሄዳል። ቸርነት ማድረግ ደግሞ ምን ማለት ነው? መልካምን ነገር ካደረግክ በኋላ አትቆጥረውም። ከዛ የምታደርገው መልካም ነገር አትቆጥር። ሲቀጥል ደግሞ በደልን አይቆጥርም፣ የሚደረግብህንም አትቆጥር። ታዲያ የፍቅር ህይወት ምንድን ነው? መፍሰስ ነው። ጉዳይ ከማን ጋ እንደሆንክ አውቀሃል። በመስቀሉ መንፈሱ አነካክቶሃል። ኦ ሃሌሉያ! እኔ ዛሬ በእርግጠኝነት አምናለሁ በዚህ ቀን ለብዙ አገልግሎት እግዚአብሔር release የሚያደርጋችሁ ሰዎች እንዳላችሁ። በዚህ ቀን የክብሩ እሳት ይሰማኛል፣ የመገኘቱ እሳት ይሰማኛል። በእግዚአብሔር ፊት በአክብሮት እንቆማለን። መዘምራን።